እንኳን ደህና መጣችሁ። ዛሬ Moho ላይ እንዴት animate እንደምናደርግ ነው የምናየው። ወደዛው እንሂድ። Moho ላይ ሶስት ነገሮች አሉ animate የምናደርጋቸው። የመጀመሪያው layer ነው። Layer ኡን ራሱን animate ማድረግ ይቻላል። ሁለተኛው ነገር point animate ማድረግ ይቻላል። ሶስተኛው bone animate ማድረግ ይቻላል። ሶስቱንም መቼ እንደምንጠቀምባቸው እናያለን። የመጀመሪያው የምናየው layer animation ነው። አሁን ለጊዜው animate የሚደረግ layer የለንም። ምክንያቱም character በ layer animation ወይም ደግሞ በ point animation አይሰራም። አይሰራም ማለት አይቻልም ማለት አይደለም፣ ግን በጣም አድካሚ ነው የሚሆነው። Bone ያስገባንለት ለዛ ነው። So አዲስ layer create እናድርግ። እሺ፣ እዚህኛው layer ላይ object እናስገባ። እሺ፣ አሁን ለምሳሌ ያህል ይበቃናል። Frame 0 ምንድነው ተባብለናል? Modeling ወይም ደግሞ drawing frame ኣችን ነው። So animate ለማድረግ የሆኑ ሰከንዶች ወደፊት መሄድ አለብን። እሺ፣ 24 frame ማለት አንድ ሰከንድ ነው ተባብለናል። ስለዚህ አኒሜሽናችን እንዲቆይ የምንፈልገውን ያህል frame ወደፊት ሄደን layer transform ላይ እንሄዳለን። ለምንድን ነው layer transform ላይ የምንሄደው? አሁን የምንሰራው layer animation ስለሆነ layer ኡ ነው መንቀሳቀስ ያለበት። ስለዚህ layer transform layer ላይ እንሄዳለን። ከዛ object ኣችንን ወይም drawing ኣችንን የፈለግንበት ቦታ ማስቀመጥ ነው። ከዛ timeline ኣችንን እንደዚህ scroll እያደረግን ብናየው አኒሜሽናችን መጥቷል። Timeline ኣችን ከላይ play አለ። Play ም ብንለው የሰራነውን አኒሜሽን ያሳየናል ማለት ነው። Animation created ሲሆን እንደዚህ አይነት ነጠብጣቦች እናያለን። ይሄ ማለት motion path ኡ ነው የተንቀሳቀሰው ይሄ ነገር በዚህ ነጥብ ላይ ነው ማለት ነው። ሌላው ነገር ማስተዋል ያለብን ምንድን ነው፣ animate የሚያደርገው ኦሪጂኑ ላይ ነው። ከዚህ በፊትም ተባብለናል። So origin ኣችንን የምንፈልገው ቦታ አኒሜሽን ከመጀመራችን በፊት የምንፈልገው ቦታ ላይ ማስቀመጥ አለብን። ሌላው ሁለተኛው ነገር ምንድን ነው፣ animate ሲደረግ የ animation rule ምንድን ነው? መነሻውንና መድረሻውን ነው የምንነግረው። ስለዚህ በመነሻውና በመድረሻው መሀል ሁሌ straight line ነው የሚሰራው። ምን ማለት ነው? አሁን ለምሳሌ መጀመሪያ object ኣችን 1 ላይ ወይም 0 ላይ ያለ እዚህ ጋር ነበረ። So 24 ላይ ሄጄ እዚህ ጋር መጣሁት። That means ከ frame 0 እስከ frame 24 ድረስ ራሱ ነው አኒሜሽን መሀል ላይ ያለውን የሚሰራልን። ይሄ process tweening ይባላል። So እንደዚህ tween ሲደረግ ሁሌ በሁለቱ point ኦች መሀል እዚህ ጋር እንደምናየው straight line ነው የሚኖረው። So ይሄ ነገር curve እንዲሄድ ከፈለግን መሀል ላይ ሌላ point ያስፈልገናል። የምንፈልግበት መሀሉ እንዲሆን የምንፈልገው point ላይ ሄደን እንደዚህ move ማድረግ እንችላለን። So አሁን motion path ኡን እያሳየን ነው። ይሄ ነገር ወደዚህ መጥቶ ከዛ ወደዚህ ይሄዳል። So play ብንለው ይሄ ነገር እንዳሰብነው በምንፈልገው ቦታ ይሄዳል ማለት ነው። እሺ፣ animate የምናደርገው ነገር position ብቻ አይደለም፣ rotation ም scale ም animate ማድረግ ይቻላል። So ለምሳሌ scale ኡን animate ብናደርገው size ኡን እየቀነስን ወይም እየጨመርን እንዲሄድ ማድረግ እንችላለን ማለት ነው። ለምሳሌ 24ኛው frame ላይ መጥቼ እዛው transform tool ላይ እንዳለው scale ባደርገው እንደዚህ አኒሜሽናችን በዚህ መልኩ size ኡ እየቀነሰ እንዲመጣ ማድረግ እችላለሁ። ወደፊት እንደገና ሄጄ ደግሞ መልሼ ከፍ ባደርገው so animation ን በዚህ መንገድ መስራት እችላለሁ። ምንድነው tweening ማለት ምንድነው ተባብለናል። ሁሌ መነሻና መድረሻውን መንገር ማለት ነው። በመሀል ያለውን እንቅስቃሴ ራሱ ይሰራዋል። ይህንን tween ሲያደርግ ግን Moho የተለያየ line ላይ ነው አኒሜሽናችንን የሚሰራው። ለምሳሌ እዚህኛው ላይ ብንሄድ layer transform ይላል። ይሄ layer transform position ኣችንን ነው የሚያመለክተው። እነዚህ ነጥቦች ከላይ ያሉት እነዚህ እንዳለ እነዚህ keyframe ኦች የ position ኣችን keyframe ኦች ናቸው። ከስር የምናያቸው ሁለቱ ደግሞ የ scale ኣችን Keyframe ኦች ናቸው። እነሱን በምን ማወቅ እችላለሁኝ? ከፊታቸው ያለው ቦታ ላይ እንደዚህ ባደርግ layer scale ብሎ ይጽፍልኛል። ከላይ ደግሞ layer translation ብሎ ይጽፍልኛል። So layer translation እንትን ነው፣ position ኣችንን ነው የሚያመለክተው። ያው layer scale scale ኣችንን ነው። Rotate ም እንዲያደርግ ባደርገው ማለት ነው። እንደዚህ rotate ባደርገው ሌላ additional line ይገባል ማለት ነው። So move፣ scale and rotate የተለያየ line ላይ ናቸው ማለት ነው። So ለ position ኑ keyframe ሰራው ማለት ለ scale ኡ keyframe ሰራው ማለት አይደለም። Independently ነው animate የሚያደርጉት። ይሄ ነገር ምን ማለት ነው? Position ኑን ስናየው ብዙ keyframe ኦች አሉ። ለምሳሌ rotation ኑን ብናየው ሁለት keyframe ብቻ ነው rotation ኑ ላይ ያለው። So tweening የሚባለው ነገር እንዴት ነው የሚሰራው ተባብለናል። መነሻና መድረሻ ነው። በሁለት keyframe ኦች መሀል ነው application ኑ እንቅስቃሴውን draw የሚያደርግልን። ስለዚህ ሌላ keyframe ስለሌለ ምንድነው rotation ኑ ከ frame 0 ጀምሮ እስከ 42 ድረስ ነው ማለት ነው። ለምሳሌ rotation ኑ እንዲጀምር የምንፈልገው 24 ላይ ሊሆን ይችላል። እንደሱ ከሆነ ምን ማድረግ እችላለሁኝ? Already animate ስላደረግኩት ይህንን እንቅስቃሴ እዚህ ጋር እንዲመጣልኝ መነሻው ይሄ እንዲሆን ስፈልግ አሁን እየተነሳ ያለው ከ0 ላይ ነው። So 0 ላይ keyframe አለች። እሷን keyframe select አደርጋትና edit፣ copy፣ ከዛ cursor ኤ የት ነው ያለው? Indicator ኤ line frame 24 ላይ ነው። So frame 24 ላይ ሄጄ edit፣ paste ባረገው እዚች ጋር የነበረችዋን keyframe እዚህ ጋር ኮፒ ያደረግኳት ማለት ነው። ስለዚህ ይሄ ምንድነው ከዚህ ከ0 ጀምሮ እስከ 24 ድረስ ምንም አይነት rotation አይኖርም ማለት ነው። ምክንያቱም frame 0 ላይ ያለው value እና frame 24 ላይ ያለው value አንድ አይነት ነው። ስለዚህ animation የ rotation animation ኑ የሚጀምረው ከ frame 24 ነው ማለት ነው። So በዚህ መንገድ layer ኦችን animate ማድረግ እችላለሁ። ሌላው ነገር ምንድን ነው? እነዚህ ነጥቦች keyframe ኦቹ ማለት ነው ሰዓታት የአኒሜሽኑን ሰዓት ነው የሚያሳዩን፣ ከየት እስከ የት፣ ከየትኛው frame እስከ የትኛው frame ድረስ ተንቀሳቀሰ የሚለውን። So አሁን ለምሳሌ ይህንን play ብናደርገው rotation ኑ እዚህ ጋር ነው የሚያልቀው። ምክንያቱም የ rotation ኗ keyframe የመጨረሻው keyframe ይሄ ነው ማለት ነው። ይሄ ነገር በጣም ከፈጠነ፣ አኒሜሽኑ ከፈጠነብን animation ኑን slow down ለማድረግ ወይም ፍጥነቱን ለመቀነስ keyframe ኡ ያለችበትን frame መጨመር ነው። Point ቷን ይዘን ወደዚህ ብንወስዳት አሁን አኒሜሽኑ ከ24 እስከ 72 ሆነ ማለት ነው። ይሄ ማለት ሰዓቱ ስለጨመረ animation ኑ slow ይሆናል ማለት ነው። Point animation ማለት ከ layer animation ብዙ አይለይም። ግን ምንድነው animate የምናደርገው layer ኡን ሙሉን ሳይሆን specific point ኦችን ነው። ስለዚህ አንድ point ብቻ selected ከሆነ move ብቻ ነው የሚኖረን፣ rotation እና scale አይኖረንም። ግን ከአንድ በላይ point ኦች selected ከሆኑ rotation ሊኖረን ይችላል፣ scale ም ሊኖረን ይችላል። ስለዚህ እንዴት ነው point animation የምንሰራው? በፊት layer transform ላይ በመሄድ ነበረ layer ኡን በማንቀሳቀስ ወይም በማሽከርከር animate የምናደርገው። አሁን ደግሞ point ን animate ለማድረግ ከዚህ በፊት እንዳየነው ፖይንትን ለማንቀሳቀስ የት ነው የምንሄደው? Drawing tool ኣችን ስር transform point የሚል አለ። እሷን select ስናደርግ እንደዚህ selected የሆኑትን point ኦች በ transform gizmo ውስጥ ስር ያመጣልናል። እንደተለመደው scale ማድረግ ይቻላል። Point ቷንም ከፈለግን move ማድረግ እንችላለን። አሁን notice ካደረጋችሁ timeline ላይ ሁለት additional line ኦች መጥተዋል። እነዚህ line ኦች በፊት ሶስቱ ብቻ ነበሩ። እዚህ ጋር የምናያቸው point ኦች ወይም ሶስቱ line ኦች ለ layer animation ነው። አሁን ደግሞ point animation ስለሆነ እየሰራን ያለ ነው። የ point animation ኣችን line መጥቷል። አሁን timeline indicator 45ኛው frame ላይ ከሆነ በኋላ point ኡን ስላንቀሳቀስኩኝ ማለት ነው Animate point ኤ አሁን animate ያደርጋል። እንደምናየው shape ኡ ቅርጹን እየቀየረ ነው። ይሄ ነገር የሆነበት ምክንያት ምንድን ነው? Frame 45 ላይ ያለው ነው move ያደረኩት point ኡን። So በዚህ መንገድ point ኤን animate ማድረግ እችላለሁኝ። ከዚህ በፊት የነበሩትን animation ኖች delete ማድረግ ከፈለኩኝ፣ ማለት የ layer ኡን animation ማለት ነው፣ point ኦቹን በሙሉ select አድርጌ keyboard ላይ delete ብነካ በዚህ መንገድ ይጠፋል። ለምንድን ነው አሁን ያጠፋሁት? ለእናንተ clearly እንዲታይ ነው። Point ኤን እንዴት animate ማድረግ እንደምንችል ለማሳየት ነው። So በዚህ መንገድ animate ማድረግ እችላለሁ። ለምሳሌ 72 ላይ ሄጄ እችኛዋን point drag ባረጋት እንደዚህ animate ያደርጋል ማለት ነው። ሌላው theory ልክ እንደዛኛው ነው። Point ኦቹን move ባረጋቸው time ይቀይራል፣ animate የሚያደርግበት time ይቀይራል። ሌላ ብዙ የተለየ ነገር የለውም። አዲስ point ወይም vertex ማስገባት አልችልም፣ ምክንያቱም drawing frame ላይ አይደለሁም ያለሁት። ከዚህ በኋላ animation frame ነው ተባብለናል። 0 ላይ ከሆነ ግን አሁንም ተመልሼ add point ብዬ አዲስ point ባስገባ አኒሜሽኔ በዚህ መንገድ affected ይሆናል ማለት ነው። አዲስ ያስገባሁት point አብራ animate ታደርጋለች፣ ምክንያቱም እሷ point ቦታ አልተነገራትም። ስለዚህ ወይም animation keyframe አላስገባሁላትም ለዚችኛዋ point። ስለዚህ በፊት የነበረኝን አኒሜሽን ሳይዘባርቀው ነው፣ በተቻለ መጠን ላለመዘባረቅ ይሞክራል። ከዛ ውጪ አሁንም transform tool ላይ በመሄድ transform tool ላይ ሄጄ shape ኡን ወደ ፈለኩበት ቅርጽ መቀየር እችላለሁ፣ እንደዚህ እንደምናየው። አሁን ግን ከዚህ በኋላ እቺ point ከገባች በኋላ animate የማደርገው ነገር ግን point ቷ ተከትላ አትሄድም፣ ምክንያቱም already point ኡ አለ። So animation ኔን affect ታደርጋለች ማለት ነው ከዚህ በኋላ። ሌላው ነገር ምንድን ነው? Select tool ላይ መጥቼ ሁሉንም select አድርጌ አሁንም አኒሜሽኑን ብቀጥል transform tool በዚህ መንገድ ደግሞ object ኡን በሙሉ scale ማድረግ እችላለሁ፣ rotate ማድረግ እችላለሁ። So የፈለኩትን ነገር ሙሉን እንደዚህ ልክ እንደ layer ላይ እንደሚሆነው move ማድረግ እችላለሁ። But ይሄ ነገር pointless ነው፣ ምክንያቱም ሁሉንም select አድርጌ ከሆነ ማንቀሳቀሰው layer animation ሆነ ማለት ነው። ስለዚህ ብዙ ለውጥ ላያመጣ ይችላል፣ ብዙ የተለየ ነገር ላይኖረው ይችላል። Anyways just possibility ስላለ እሱ ለማሳየት ያህል ነው። Point animation አሁን እንዳየነው ከ layer animation ብዙ የተለየ ነገር የለውም። Theory ውም አንድ ነው፣ ግን only difference ያለው ምንድን ነው? Shape ኡን መቀየር ይችላሉ። Completely different shape ሊሆን ይችላል። በ point animation ስሰራ እንደዚህ completely point ኡን shape ኡን መቀየር እችላለሁ። Layer animation ላይ ግን ቢሆን ያለሁት ማለት ነው ከ scale፣ ከ rotate እና ከ move ውጪ ብዙ የተለየ ነገር ማድረግ አልችልም። ሁለቱን combine ማድረግ ይቻላል። እንደምናየው እዚህ ጋር layer animation፣ point animation፣ bone animation ሁሉንም አንድ ላይ አቀናጅተን ነው የምንፈልገውን ውጤት የምናገኘው። So ስለ point animation ይህን ያህል ካልን ብዙ የተለየ ነገር ስለሌለው ወደ bone animation እንሂድ። እሺ፣ ከሁሉም የአኒሜሽን ከሶስቱም የአኒሜሽን አይነቶች more exciting የሆነው bone animation ነው። ምክንያቱም character ኦቻችንን actually ህይወት ይሰጣቸዋል፣ ይንቀሳቀሳሉ። እስካሁን ያየነው just መስራት ስለሚችል ወይም ደግሞ ለአንዳንድ ነገሮች ስለምንጠቀምበት ማወቅ ስላለብን ነው። ዋናው ግን ከሁሉም በላይ bone animation important ነው። ስለዚህ ወደዛው እንሂድ። እሺ፣ bone ኣችንን animate ለማድረግ መጀመሪያ bone layer ኣችን ላይ መሄድ አለብን። Bone layer ኣችንን select ካላደረግነው የ character ኣችን ላይ የሰራነው bone appear አያደርግም። አሁን ለምሳሌ እዚኛው object የተሰራበት layer ላይ ሄጄ click ባደርግ እንደምታዩት bone ኦቹ ይጠፋሉ። Animate ማድረግ የፈለግኩት character bone ላይ ሄጄ እሱን select አደርጋለሁኝ። ከዛ በኋላ እንደተለመደው የምፈልገው ሰዓት ላይ ሄጄ ወይም frame ላይ ሄጄ animate ማድረግ ጀምራለሁ። እንዴት ነው animate የማደርገው? ሁለት tool ኦች አሉኝ። Rotate ማድረግ ይቻላል። Transform tool አለኝ ወይም ደግሞ manipulate tool አለኝ። ምንድን ነው ልዩነታቸው? እስኪ መጀመሪያ rotate ምን እንደሚሰራ እኔ transform tool በዚህ መንገድ bone ኣችንን rotate ማድረግ ይቻላል። እንደተባባልነው እዚህ ጋር ይዤ ካንቀሳቀስኩት scale ነው። ከላይኛው ይዤ ካልኩት ደግሞ move ነው። Bone ላይ specially move እና rotate ማለት move እና scale በጣም unusual ናቸው። ብዙ ጊዜ አንጠቀምባቸውም። ምክንያቱም የሰራነው character እጁ ተገንጥሎ እንደዚህ move ማድረጉ ብዙም ትርጉም አይሰጥም unless specific ምክንያት ከሌለም በስተቀር። So በብዛት የምንጠቀምበት tool rotate ነው። ከ transform tool ኣችን rotate ኡን ነው የምንጠቀመው። ምክንያቱም ብዙ ጊዜ bone rotate ያደርጋል እንጂ scale አያደርግም፣ move ም አያደርግም። So አሁን 24ኛው frame ላይ ሄጄ አጥንቱን ስላንቀሳቀስኩት እንደዚህ እንደምናየው character animate እያደረገ ነው። ሁሉንም እንደዛው ማድረግ እችላለሁኝ። ሁሉም አጥንት move ማድረግ ይቻላል፣ rotate ማድረግ ይቻላል። በዚህ መንገድ animate ማድረግ እችላለሁኝ። ሁለተኛውን tool ደግሞ እንመልከተው። ይሄኛው transform tool ነው። Manipulate ላይ ደግሞ ብንሄድ ምን difference ይኖረዋል? ለምሳሌ የእጁን አጥንት ይዤ እንደዚህ ባንቀሳቅሰው ሙሉውን እጅ ነው የሚያንቀሳቅሰው። ይሄ ማለት forward kinematics እየሰራ ነው ማለት ነው። ይቅርታ፣ inverse kinematics ወይም IK የምንለው ነገር እየሰራ ነው ማለት ነው። Forward kinematics ሲሆን parent ኡ child ኡን affect ያደርገዋል። Inverse kinematics ሲሆን ደግሞ child ኡ አባትየውን ወይም ደግሞ parent ኡን affect ያደርጋል ማለት ነው። So አንድ ላይ እንደዚህ አይነት እንቅስቃሴ ከፈለግን manipulate tool እንጠቀማለን። Rig ኣችን አሁን በጣም perfect የሆነ rig አይደለም። በሚቀጥሉት class ኦቻችን እናያቸዋለን። የተሻለ rig ለመስራት እንዴት እንደምንችል በሚቀጥሉት ትምህርቶች እናያቸዋለን። አሁን ባለን rig ግን manipulate tool IK የሆኑ bone ኦችን እንደዚህ affect ለማድረግ ይጠቅመናል ማለት ነው። So ምንድነው ልዩነታቸው? Rotate ማለት የ transform tool ሲሆን አንድን bone ብቻ ነው affect የማደርገው፣ ሌላ bone affect አላደርግም። Manipulate ላይ ከሆንኩኝ ግን whole IK chain ኑን affect ማድረግ እችላለሁ ማለት ነው በዚህ መንገድ። እሺ፣ ከሁሉም fun የሆነው የ animation type ያው bone ነው። ምክንያቱም እንደምታዩት it's kind of ምንድነው በአማርኛ የሚባለው it's kind of fun፣ ደስ የሚል ነገር ነው። Character ኣችንን እንደፈለግን ማድረግ እንችላለን። Okay፣ ይሄ ነገር እየበጠበጠን ስለሆነ delete እናድርገው። Delete ለማድረግ እንዴት ነው ተባብለናል። Layer ኡን select ካደረግን በኋላ delete አለች። Confirm ስለማያደርግ be careful፣ immediately ነው delete የሚያደርገው። ሌላው አንድ ነገር ይሄ timeline display የሚያደርገው selected የሆነው layer ብቻ ነው። ለምሳሌ ሌላ bone ላይ ብሄድ ምንም አይነት አኒሜሽን የለም። Timeline ላይ ምንም አይነት ነገር አላይም። So animate ያደረግኩት bone layer ላይ ስሄድ ግን እነዚህ ነገሮች ይመጣሉ። ልክ እንደ layer animation፣ እንደ point animation፣ bone animation ም የራሱ line አለው። So ምልክቶችን notice እናድርጋቸው። ሌላው ነገር የመጀመሪያችን የምናያት select bone ትባላለች። Bone ኑን select ስናደርግ ቀይ መስመር ይመጣል። ይሄ ቀይ መስመር ማለት selected የሆነው bone ም ሊሆን ይችላል፣ layer ም ሊሆን ይችላል፣ point ም ሊሆን ይችላል። የእሱ አኒሜሽን ማለት ነው።
ከላይ ያለው ይሄ gray ው መስመር ደግሞ እዚህ layer ላይ ያሉት ጠቅላላ አኒሜሽኖች ማለት ነው። ምክንያቱም አሁን እግሩንም animate አድርገነዋል፣ እጁንም animate አድርገነዋል። So ብዙ bone ኦች animate ተደርገዋል። አሁን ግን select ያደረግኩት እችን ብቻ ነው። So ጠቅላላ አኒሜሽኑን የእግሩንም የእጁንም እዚህ ጋር ማየት እችላለሁኝ ያሉትን keyframe ኦች። ቀዩ መስመር ግን አሁን selected የሆነውን layer ነው፣ ይቅርታ፣ አሁን selected የሆነውን bone ወይም ደግሞ point ወይም ደግሞ layer የእሱን specific የእሱን አኒሜሽን ነው የሚያሳየን ቀዩ መስመር ማለት ነው። ለምሳሌ ሌላ bone ሄጄ select ባደርግ እንቅስቃሴ ወይም አኒሜሽን ካለው እሱን ያሳየኛል። እዚህ ጋር ሶስት keyframe ኦች አሉ። እነዚህ ሶስቱ keyframe ኦች የዚህኛው የእጁ ናቸው ማለት ነው። በዚህ መንገድ የትኛው አኒሜሽን የትኛው ላይ apply እንደሚያደርግ መለየት እንችላለን ማለት ነው። እሺ፣ የዛሬውን class ኣችንን እዚህ ላይ እናብቃ። በሚቀጥለው class ኣችን የተለያዩ የአኒሜሽን ቴክኒኮችን እናያለን። እስከዛው ድረስ መልካም ጊዜ።